ሰላም ውዶችዬ፣ ሀይሚዬን እንግዲህ የብሩክ እናት ይዛሃት እንድትመጣ እፈልጋለሁ ብላኛለች ብሎ ነበር ትናንትና። ለምን ይሆን ይዛሃት ነው ያለችው? ምን ልትነግራት ይሆን? ብቻ ሀይሚ ያልጠበቀችው ነገር እንደምታገኝ ተስፋ አድርጋለሁ። እንደምታዩቸው ዛሬ እምር ድምቅ ብለው እንደዚህ አበባ መስለው በዓል በዓል መስለው ነው የሚመጡት ማለት ነው። ሀይሚዬ ደግሞ ለብሩኬ ምነግር ነገር አለኝ እያለችው ነበር። ምን ይሆን ልትነግረው የፈለገችው? ግን ከበዓል በኋላ መጥፎ ዜና ይሆን ጥሩ ዜና እንዳልሆነ እየተናገረች ነው። እሱ ደግሞ ብዙ ጥርጣሬ እየጠረጠረ ነው። መጥፎ ይሆን እንዲህ አልፈልግም ከዚህ በኋላ ልትለኝ ይሆን ምን ልትለኝ ይሆን ብሎ በውስጡ ብዙ ነገሮች ጥያቄ እየፈጠሩበት ነው። የብሩኬ እናት ሀይሚን ለምን ነው ያለቻት ነይ ያለችበትን ምክንያት ልንገራችሁ። ሲቀጥል ደግሞ ሀይሚ ዛሬ ትልቅ surprise አላት። ምክንያቱም ወንድሞቹም በቃ ሁሉም ሰው ደንግጦ ነበር ሊለያዩ ነው ብለው። ስለዚህ ዛሬ ሀይሚ ያለቀሰችውን እንባ ብሩኬ የበደላትን ነገር ሊክሷት ነው ማለት ነው። አዲስ ነገር። ሰላም የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እናንተ እንዴት ናችሁ? እኔ በጣም ደህና ነኝ። እንኳን አደረሳችሁ፣ እንኳን ደረሳችሁ፣ እንኳን ደረስን። አው ቀጣይ ዓመት ደግሞ በሰላም በጤና ያድርሰን ፈጣሪያችን። እስካሁን ስለደረስን ደግሞ ሁላችንም እናመስግን። ሙስሊምም ክርስቲያንም እንኳን ደረሳችሁ። ለዚህ ቀን ያልደረሱ ለዚህ ሰዓት ያልደረሱ ብዙ ሰዎች አሉና እኛ ስለደረስን ደግሞ ፈጣሪያችን ይክበር ይመስገን። ለቤቱ አዲስ ከሆናችሁ ደግሞ subscribe ብታደርጉ አይከፈልበትም፣ like ም ብታደርጉ አይጎዳችሁም፣ እጃችሁን አያማችሁም፣ አይሰብራችሁም። ሲቀጥል ደግሞ ሀሳብ አስተያየትም የተሰማችሁን ነገር ብታስቀምጡ ምንም ችግር የለው። እኛ መጥፎም ጥሩም comment እንቀበላለን። Okay፣ እና ዛሬ በአዲስ ቪዲዮ ነው የመጣሁት። ለምን ካላችሁኝ አበባ መስለው እነዚህን ሰዎች ሳያቸው ማለፍ አልቻልኩም። ይህን አይቶ ማለፍ የሚችል ሰው ካለ ጤነኛ አይመስለኝም። እንደዚህ አበባ መስለው መቼም ስለ እነሱ ሳላወራ ብውል ዛሬ ጤነኛ ሆኜ እውላለሁ እንትን አትገምቱ። ምክንያቱም እነሱ ማለት የ social media ድምቀቶች፣ በነገራችን ላይ አሁን አሁን ማለት ነው ሀይሚና ብሩኬ እየሆኑ ነው። በፊት አብርሽና ሩታ ነበሩ social media ውን ዩቲዩብ ላይ ድምቅ የሚያደርጉት። አሁን እነሱ ከነጽጌ ጋር መስራት ከጀመሩ በኋላ ተበለሻሽተዋል። በነገራችን ላይ ትናንትና የነዳኒና የነ አብርሽን ቪዲዮ አይቸው ነበር። እዚህ ጋር አስተያየት መስጠት እፈልጋለሁ። ምክንያቱም አብርሽ ምን ሆነ ነው ግን? ማርያምን የምሬን ነው። ምን ሆነ ነው አብርሽ? ስራስ ቢሆን ስራ ሊሆን ይችላል። እሺ ጽጌ ጋር ቂጥ ለቂጥ እየተከተል ሲቀጥል ደግሞ ዳኒና ፍቅረኛው እንደዛ እያንቋሸሹ ማለት ነው። እሺ ከሩታ ጋር ሆነስ እሺ ሩታን ብለህ ነው እሺ እየተሰደብክ የነበረ። አሁንም እኮ ዳኒ እያንቋሸሸና እየሰደበህ ነው። አታያች በክት ሳትቀር እየሰደበች ነው ማለት ነው። እና አብርሽ ክብርን ራስ አስጠብቅ ወዳጀ። ዳኒ እንዲህ እንዲፈነጭብህ አታድርገው፣ እድሉን አትስጠው እንዲሰድብህ። እንዴ ድራማስ ቢሆን prank ስ ቢሆን እየተሰደቡ prank አለ እንዴ? ክብርን እያጡ prank አለ እንዴ? ድራማ አለ እንዴ? አይባልም። ዳኒ ደግሞ የምትናገሩን ቃል ጠንቀቅ ብል፣ ዝም ብለህ በዘፈቀደ አትዘርፍጥ። እቺ ደግሞ የመጣችው በሬ በክት የምታክል ሴትዮ ማለት የፈጣሪ ያለሽ። ኧረ እባክህ ዳኒ ተጭናህ እንደው አፍርጣ እንዳጥልህ እባክህ ጥንቃቄ አድርግ። መድኃኔዓለም አባቴ ቶሎ ከየት ነው ያመጣት እናቴ? Oh my goodness፣ ምኑን ነው የምታክለው እናቴ? እንደው እኔ ዳሌዋ ዳሌ ነው ወይስ ጨርቅ ጠቅጥቃበት ነው እናንተ? የራሷ ዳሌ ነው አሁን ይሄ? የፈጣሪ ያለሽ። ኧረ ምኑን ሰጠሽ ሰማይ ብለው እና እሷን ነበር ማጋባት። አረ ዳኒ አንተስ እንደ ጡት የሚጠባ ልጅ ነው የመሰልከው። መድኃኔዓለም አባቴ ጡት የሚጠባ ልጅ በቃ ልጇን የምትመስለው እንደ ጡት ነገር ብታጎርሽ ውስጥ ሄዶ ሽጉጥ ሲል በቃ ልጇን የሚመስለው ጫጩት፣ የዶሮ ጫጩት አታውቁም? እናት ውስጥ ሲገባ እናትዬን በስመአብ ዶሮን የሆነብኝ ዳኔ ከእሷ ጋር ሳየው። እንደው ሰው እኮ የሚመጥን ያፈቅራል። እንደው ድራማን ቢሆን እኮ የሚመጥንን ምን አለ ብታመጣ። እንደው እችን እንደው እኔማ ስልክ የራሱ ይንቀጠቀጣል። ነግ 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 ይላለኝ። ስመ አብ ወልድ ትከብዳለች በጣም። እሺ ይሄ ይቅርና ወደ ሀይሚ ለምን አልመለስም? ወደ መጨረሻው ላይ አወራችኋለሁ እና ማለት ነው ወደ ሀይሚ ሲሄድላችሁ oh my goodness፣ ኧረ ውበት፣ ኧረ ውበት! Family ዎቹ እንዴት እንዳማረባቸው እያያችሁ ነው። እናቱ፣ ወንድሞቹ፣ እህቱ። Oh my God! ለምንድን ነው ሀይሚ እንድትሄድ እናቱ እየፈለገችው? እነሱ ቤት እንድትሄድ ለምን ፈለገች? አዎ አንዳንዴ ማለት ነው ሕፃን ስንሆን የምንወስናቸውን ነገሮች አናቅም። አጠገባችን የሚመክረን የሚኮረኩመን ሰው ያስፈልጋል። እንዲህ አድርጌ እንዲህ ብትሆኑ ምናምን የሚባል ነገር አለ። ስለዚህ ሀይሚ ዛሬ እነ ብሩክ ቤት ነው በዓል የምታሳልፍ። እንደምታውቁት ብሩኬ እንድትመጭ ብላሻለች እናቴ እያላት ነበር።
ስለዚህ ሀይሚ ደግሞ ትሄዳለች፣ መሄዱ አይቀርም። ምክንያቱም ነይ ተብላ እንዴት ትቀራለች? ትልቅ ሰው አክብሮ ጠርቷት አትቀርም። ካሁን በፊትም በእርግጥ ሄዳ ታውቃለች። የመጀመሪያ አይደለም፣ ካሁን በፊት ታውቃለች፣ ያውቋታል። ስለዚህ ነገሮቻቸውን እንዲያስተካክሉ ምክር ነገር ሊለገሱ ነው እና ደግሞ ይቅርታ ልጠይቅሽ የነበረው በዚህ መልኩ አይደለም ነበር እያለ ነበር ብሩኬ። የሆነ ስጦታ ነገር አዘጋጅቶላት ነበር። የሆነ ነገር surprise ሊያደርጋት አስቦ ነበር ብሩኬ ማለት ነው። በዛ መልኩ አልነበረም እንትን ያለው። እሷ በጣም ሲከፋት ድብድቡ ሲጠነክር ነው prank እንደሆነ የነገራት። ግን እሱ ያንን ድራማ ከጨረሰ በኋላ በስነ ስርዓት ብዙ ነገር አዘጋጅቶ ስጦታ ሊሰጣት ነበር። የሆነ የሚነግራት ነገር ምነግርሽ ነገር አለኝ እያለ ነው እንግዲህ ልጆቹ ሰሞኑን ማለት ነው። ጠብቁ ዝም ብላችሁ፣ ይሄ በዓል ካለፈ በኋላ የሆነ ነገር እንደሚያፈራርጡልን እርግጠኛ ነኝ። እንደሚዋደዱ እንደሚፋቀሩ ሊነግሩን ነው ያሰቡት ማለት ነው የሚመስለኝ። ሀይሚም ምነግር ነገር አለኝ፣ በዓል ካለፈ በኋላ እምነግር ነገር አለኝ እያለች ነው። ምንድን ነው ልትነግረ የፈለገችው? በቃ በእኔ ውሳኔ እስካሁን ያሳለፍናቸውን ስለ ወደፊትም እማወራ ነገር አለ። መቼም አፈቅርሃለሁ እንደማትለው እርግጠኛ ነኝ። ሀይሚ ብትወደውም ብታፈቅረውም ከአንደበቷ አውጥታ አፈቅርሃለሁ የሚል ቃል ከአንደበቷ እንደማይወጣ እርግጠኛ ነኝ። ግን ደግሞ ምን ልትለይ ይሆን ብሩክ? ይሄ ነገር ውስጡ በጣም ብዙ ጥያቄ ፈጥሮበታል። ምን ልትለይ ነው? እዚህ በኋላ አብረን አንቀጥልም ልትለይ ነው? ምን ልትለኝ ይሆን እያለ በውስጡ ብዙ ጥያቄ ተፈጥረውበታል። እንግዲህ እንደሱ እኛም ጥያቄ ተፈጥሮብናል። መቼም መጥፎ ነገር እንደማትለው እርግጠኛ ነኝ። ጥሩ ነገር ልትለው ትችላለች። ምናልባት እንደ ወንድሜን ማይህ ካለችው አላቅም። እንግዲህ የሰው እኮ ውስጡ እኮ ምን እንደሆነ አይታወቅም። እንዲሁ ከላይ ስናይ ምን ትወዷለች ታፈቅሯለች ልንል እንችላለን። ግን ከውስጧ ወይም ሌላ ሰው ካላት እኛ የምናውቀው ነገር የለንም። ግን አንዳንዴ ባለማወቅ በችኮላ የሆነ የሚያማክረን ሰው ሳይኖር የምንወስናቸው ውሳኔዎች በኋላ የሚጸጽቱን ይሆናሉ ማለት ነው። እና ለማንኛውም እዚህ በመድረሳቸው እንደዚህ ይደርሳሉ፣ አይታረቁም፣ ተጣልተው ነው የሚቀሩ። ብሩኬ ማይረባ ሰው ነው፣ ማይሆናት ሰው ነው እያልን ስናወራ የነበርን ሰዎች አሁን አፋችን በዚፕ ጸጥ አድርጉ። እንወደዋለን፣ እናፈቅረዋለን። ሀይሚን አይወዳትም አያፈቅራትም ካላችሁ ደግሞ በጣም ተሳስታችኋል። ምክንያቱም ይሄ ነገር አሁን ቤተሰብ ጋር እየደረሰ ነው። ቤተሰብ እየቀረበ ነው። ቤተሰቦቹ እያወቋት ነው። ሁሉም family ባወቀ ቁጥር እነሱን ለመለያየት ራሱ ብትፈልጉ ያ ሁሉ family አውቆ ያ ሁሉ ቤተሰብ ከእናንተ ብዙ ነገር እየጠበቀ ልጅ ወልደው ምን ብለው ምን ብለው እናያለን ብለው እየጠበቁ እናንተ ተለያየን ማለት ራሱ ይደብራችኋል፣ shame ይዛችኋል፣ ታውቃላችሁ። ስለዚህ እነሱ ከዚህ በኋላ አይለያዩም። የእውነት ለመናገር አይለያዩም። እንኳን እነሱ እና አብርሽና እነ ሩታ እንኳን family ሳይፈቅድ family ደስተኛ ሳይሆን እንደዛ ያ ሁሉ ነገር አልፎ እስካሁን አብረው ቀጥለዋል ማለት ነው። እንኳን እነዚህ ሲጀመር ቤተሰብ የእሷም የእሱም ሁሉም ቤተሰብ ምንም አይነት ተቃውሞ የለውም፣ የሀይሚም የእሱም ቤተሰቦች። ስለዚህ አብረው የማይቀጥሉበት ምንም አይነት ምክንያት የለም። ቢጣሉም ደግሞ ይታረቃሉ። አሁንም ከዚህ በላይ ተጣልተው ቢሆንም እንኳን ብዙ ሰዎች ገብተው ያስታርቋቸው ነበር። ግን ደግሞ ሀይሚ ጎበዝ ናት። አንዳንዴ አስተምራ ነው የምትቀጣው። ገብቷቸዋል። ታስተምረውና ከዛ ቅጣቱን ትሰጠዋለች። እንደዚህ አይነት ልጅ ናት እንጂ እንደዚህ የማይሆን ውሳኔ የሚጸጽታትን ውሳኔ ማትወስን ልጅ ጎበዝ ልጅ ናት በነገራችን ላይ። እና family ዎቹም ስለሚወዱለት family ጋር እየደረሰ በሄደ ቁጥር ቤተሰቦቹ ጋር እየሄደሽ ቁጥር ፍቅራቸው የበለጠ እየጨመረ እየሰፋ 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 ይሄዳል። ስለዚህ እነዚህ ልጆች ይለያያሉ ብላችሁ ተስፋ ይዛችሁ ብሩኬን የራሳችሁ ለማድረግ የምትጥሩ ሰዎች ካላችሁ በጣም አዝናለሁ። I'm sorry፣ በጣም ያሳዝናል በእውነቱ። ግን እኔ በጣም የሚገርመኝ ነገር ምንድነው ታውቃላችሁ? ሰው እንዴት ሌላ ሰው ጋር ሆኖ እያያችሁት ፍቅር ይዛችኋል? እኔ አይዘኝም በተአምር ማለት ነው። ሌላ ሴት ጋር ያየሁትን ወንድ እኔ እንጃ ከሱ ፍቅር ይዘኛል ብዬ አላስብም። ሊይዘኝም አይችልም። ምን አስባችሁ ነው ከእሷ ጋር እያያችሁት እናንተ ደግሞ ከእሷ መንጭቃችሁ ለመውሰድ ጥረት የምታደርጉ ሰዎች? ኧረ shame ነው። በጣም ነው የሚደብረው። እውነት ለመናገር አይመጣውም እኮ፣ እንዴት ይመጣዋል? ቆይ ሌላ ሴት ጋር ሆኖ ከዛ እሱ ደግሞ እናንተን ለማድረግ መጣር አይመጣውም በጭራሽ ማለት ነው። እና እንደዛ የምታስቡ ሰዎች አላችሁ። አንዳንድ ሰው ሰው የያዘው ነገር ያምረዋል።
ሰው ላይ ሲያይ አንዳንድ ሰው ያ ነገር ያምረኛል። በቃ ሰው ላይ ስታዩት ሰው የሚያደርገው ነገር ያምራል። እናንተ ላይ ያለው አይታያችሁም። የሰው የሚያይ ሰው አለ፣ ዝም የሰው አሻግሮ አሻግሮ እና የራሳችሁን ጠበቅ አድርጋችሁ ያዙ። የራሳችሁን ትታችሁ የሰው አሻግራችሁ አትዩ። ሀይሚዬና ብሩኬ ደግሞ ወደፊት ሄዱ፣ ተጓዙ፣ አትጣሉ፣ አትጋጩ፣ አትፋጩ። አብራችሁ ስትሆኑ ያው እኛ በስደት ሆነን ተስፋችን እናንተ ናችሁ። እኛም ሄደን ኢትዮጵያ እንደዚህ እናገባለን፣ እንደዚህ ፍቅረኛ እንይዛለን እያለን ምኞታችን እናንተ ናችሁ። ስለዚህ ሁሌ ኑ አትቅሩ።